بسم الله الرحمن الرحيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله على سيدنا محمد وعلى آله وأصحابه أجمعين، أما بعد. السلام عليكم ورحمة الله وبركاته። ውድ የተከበራችሁ የሱና ጀልባ ትምህርት ቤት ተማሪዎችና ሌሎችም ይህንን ትምህርት የምትከታተሉት፣ በመጀመሪያ ደረጃ አሰላሙ አለይኩም ወረሕመቱላሂ ወበረካቱ ሁላችሁም እያልኩ ወደ ዛሬው ትምህርታችን እንሄዳለን። ዛሬ የምንማረው አልአጅሩሚያ የናህው ኪታብ ነው። ይህ ኪታብ ለመማር የተወሰነበት ዋና ምክንያት አብዛኛው ዑለማዎች አንድ ጀማሪ ናህውን ለሚማር ሰው ከአጅሩሚያ ቢጀምርና ከዛ መሰረቱን የሚገነባ ከሆነ ጥሩ ይሆናል ብለው በብዙ አጋጣሚ ይናገራሉ። እንዲሁም አብዛኞቻችን ይህንን ኪታብ እናውቃለን። እየተማራችሁ ነው። ተምራችሁም እያስተማራችሁ ያላችሁም ትኖራላችሁ። ተምራችሁ ወይንም ጀምራችሁ የተዋችሁት ኪታብ ሊሆን ይችላል ይሄ ኪታብ ማለት ነው። አላ ኩሊ ሐል በሁሉም አይነት ሁኔታ ይህንን አጅሩሚያ ኢንሻ አላሁ ተዓላ እንጀምራለን ቢኢዝኒላሂ ተዓላ። ትምህርቱ መትኑን ብቻ ሳይሆን እዚህ ላይ እንደምትመለከቱት በማስታወቂያ ላይ እንደተነገራችሁ አልሙምቲዕ ፊ ሸርሕ አልአጅሩሚያ አልሙምቲዕ የሚባል ኪታብ አለ። ሁላችሁም ታውቃላችሁ። የእሱን ሸርሕ መሰረት አድርገን ነው የምንማረው። መትኑ አጅሩሚያ ብዙ ሸርሖች አሉት በተለያዩ መሻይኾች ቀዲመን ወሐዲሰን። ነገር ግን እኛ ኢንሻ አላሁ ተዓላ የምንጠቀመው አብዛኞቻችሁ የምታውቁት ቱሕፈቱ ሰኒያ አብዛኞቻችሁ ታውቁታላችሁ። በእጃችሁ መያዛችሁ ወይንም ቤት ያላችሁ ይኖራሉ። ነገር ግን ከዛ ይልቅ ይህንን ኪታብ የተመረጠበት ዋና ምክንያት አገላለጹ ላይ አጠር ባለ ሁኔታና ሐታ አልከሊማት የሚጠቀመው ሼኹ ማለት ነው በሸርሕ ላይ ቀለል ያሉ አረፍተ ነገሮችን ይጠቀማሉ። እንዲሁም ደግሞ ማስረጃቸው ከቁርአንና ሐዲስ ሚሳል ሲያመጡ በአንድ ነገር ላይ በዒራብ እና በተለያዩ ነገሮች ምሳሌያቸው ከቁርአንና ሐዲስ ብዙ ጊዜ ያመጣሉ። መጨረሻ በየባቡ ደግሞ አጠር ያለ ጥያቄዎች አሉት። አላ ኩሊ ሐል ጥሩ የሆነ ኪታብ ስለሆነ ከዚህ ኪታብ እንጀምራለን ቢኢዝኒላሂ ተዓላ። ወደ ኪታቡ በምንሄድበት ጊዜ እዚህ ላይ እንደሚታያችሁ ወዴት ነው የምንሄደው? አንዋዑል ከላም የኪታቡ ባለቤት ኢማሙ አቢ አብድላህ መሐመድ ብን መሐመድ አልአጅሩሚያ ኪታባቸውን ሲጀምሩ ከምንድነው የጀመሩት? እዚህ ላይ እንደሚታያችሁ ከአንዋዑል ከላም ነው የጀመሩት። እኛም ኢንሻ አላሁ ተዓላ ከዚሁ እንጀምራለን። ኪታቡ ሸርሑ ማለት ነው አልሙምቲዕ አንዳንድ መግቢያዎች አሉት። ከዚህ በፊት እንደተናገርኩት ያው መግቢያውን አብዛኞቻችሁ እየቀራችሁ መሞጠል ትችላላችሁ። የጊዜ ጉዳይ አለ። አንድ ኪታብ አንድ ሳምንት አንድ ኪታብ ነው የምንማረው። ስለዚህ ብዙ ነገሮች ይጠብቁናል። በብዙ ዓመት እንዳይቆይብን ኪታቦቹ ኢንሻአላሁ ተዓላ ፈጠን ፈጠን ብለን እንቀራለን። ይህን ያህል ካልኩኝ በኋላ ወደ አንዋዑል ከላም እንገባለን። ኢማሙል አጅሩሚያ ኪታባቸውን አንዋዑል ከላም ብለው ጀምሯል። ስለ ከላም መናገር ወይንም ስለ ከላም በመናገር ይጀምራሉ። ከላም ማለት ያ ጀማዓተል ኪራም በቋንቋችን አረፍተ ነገርም አረፍተ ነገር ማለት እንችላለን፣ ወይንም ንግግር ማለት እንችላለን። ከላም ማለት ነው። ንግግር ማለት እንችላለን። አነፍተ ነገርም ልል እንችላለን። ለምንድን ነው ከከላም የሚጀምሩት? እንግዲህ ዋናው ነገር ይሄንን አረብያ ናሑን የምንማረው ቁርአንን በአረበኛ ስለወረደ፣ ሐዲሶቹን በሐዲሶቹ ዋናው በአረበኛ ስለተቀመጡ ቁርአንና ሐዲስን በቀላሉ እንድንረዳ እንዲረዳን ዘንድ ከምንድን ነው የሚጀምረው? ከከላም ነው የሚጀምረው። ቁርአንም ቢሆንም ሐዲስም ቢሆን የምን ስብስብ ነው? የከላም ስብስብ ነው። የአነፍተ ነገር ስብስብ ነው። ስለዚህ ዋናው መጀመር ያለብን ከከላም ነው። አነፍተ ነገር ማለት ምን ማለት ነው? ንግግር ወይም አነፍተ ነገር ማለት ምን ማለት የሚለው በናህዎች ዘንድ የአረበኛን ቋንቋን አጥንተው ቀዋዒዶቹን ያስቀመጡልን አኢማዎች፣ የናሁ አኢማዎች ምንድን ነው መስፈርት የሚለውን ከዛ ነው የጀመሩት። ከምንድን ነው የጀመሩት? ያ ጀማዓ ከመስፈርት ወይም ሽሩጥ መስፈርቶች አስቀመጡ። አንድ ንግግር ከላም ነው የሚባለው ወይም ንግግር ነው የሚባለው ምን ምን ካሟላ ነው ከላም የሚባለው? በአረበኛ ሰዋሰው ወይንም በአረበኛ ናሁ ማለት ነው። ከመስፈርቱ ጀመረ የኪታቡ ባለቤት። ምን ብሎ ነው ከመስፈርቱ ከሸርጦቹ የጀመረው? አልከላሙ እዚህ ላይ እንደሚታያችሁ ያ ጀማዓ ምን ይላሉ ሼኹ? ሳሒቡ الكتاب المصنف እዚች ጋ የሚታያችሁ መስመር አለች አይደለም? ከዚህ በላይ ያለው ኢንሻአላህ ስንማር ምንድነው? መትኑ ነው። መትኑ ነው፣ የአጅሩሚያ መትን ነው። ከዛ በታች ያሉት ደግሞ ምኖች ናቸው? ሸርሖች ናቸው። የማን ነው? የሳሒቡ አልሙምቲዕ ፊ ሸርሕ አልአጅሩሚያ ብለው ኪታቡን የሰይመው ያስቀመጡልን ሼክ የሳቸው ምንድነው? የናሳቸው ሸርሕ ነው። በእንደዚህ አይነት ሁኔታ ማወቅ አለብን፣ መለየት አለብን። መጀመሪያ መትኑን ስንመለከት መትኑ ላይ ምን ይላሉ? መትኑ መጀመሪያ እስኪ በአማርኛ እንተርጉምና ከዛ በኋላ ለምንድነው የሸርሑን መከታተል የማይችሉ ወይንም ሸርሕ የሌላቸው ወንድሞችና እህቶች ወይም ለናሕው ደግሞ አዲስ ለሆናችሁ ወንድምና እህቶች ልትኖሩ ይችላላችሁ እና በመትኑ ላይ ትኩረት መስጠት የምትፈልጉ ልትኖሩ ስለምትችል መጀመሪያ ላይ መትኑን በደንብ በአማርኛ እየተረጉሜ አንዳንድ ነገሮችን ታሊቅ አድርጌ ከዛ ወደ ሸርሕ ነው የምንሄደው بإذن الله تعالى። طيب نبدأ. يقول المصنف رحمه الله تعالى رحمة واسعة: الكلام كلام ብሎ ጀመሩ። الكلام ከላም ብለው ጀመሩ። ከላም ማለት ቅድም እንዳልነው አለፍተ ነገር ማለት ነው። በአረበኛ አንድ ከሊማ አንድ ከላም አነፍተ ነገር ነው ተብሎ የሚታወቀው ምንን ከሞላ ነው፣ ምን አይነት መስፈርቶችን ካሟላ ነው የሚለው አልከላሙ ሁወ እሱ ሆኗል። አለፍዙ ለፍዝ መሆን አለበት። አንድ ከላም ከላም ተብሎ በናሕው ደረጃ ለመፈረጅ አንደኛ ምንድነው? አለፍዝ ለፍዝ መሆን አለበት። አንድ በሉ። ሁለተኛ ደግሞ አልሙረከብ መሆን አለበት እንደማለት ነው። አልሙፊድ ሶስተኛ ደግሞ ምንድነው? ሙፊድ መሆን አለበት። አራተኛ ደግሞ ቢልወድዕ መሆን አለበት። ከነዚህ መስፈርቶች ሸርጦች አንዱ ከጎደለ የሆነ ከሊማ የሆነ ከላም አንድ ሰው ሲጽፍ ወይም አንድ ሰው ሲያዳምጥ ከነዚህ ውስጥ አንዱ የጎደለ እንደሆነ ያ ነገር ከላም አይባልም፣ ከላም አይባልም። አንዳንድ ጊዜ አሁን እኔ ራሴ ስናገር ከላምና ከሊማ አንዳንድ ጊዜ እያደባለኩ እናገርና ከዛ በኋላ ተስሒህ አደርጋለሁ። ቢማዕና ትርጉሙን ማወቅ መቻል አለብን። በመጀመሪያ እንመልከት። ከላም እዚች ጋር ምን አለን? ስለ ከላም መናገር አንዳንድ ጊዜ የሚምታታብን ነገር አለ። እዚች ጋር ምን አለን? ከላም አለን። እዚች ጋር ደግሞ ከሊማ። ልዩነቱን ማወቅ መቻል አለብን። ከላም ከማወቃችን በፊት ከሊማ ማወቅ አለብን። ከሊማ ማለት ቃል ማለት ነው።
አንድ ቃል መሐመድ አሕመድ ካል ያ ብቻው ምንድነው? ቃል ነው፣ ከሊማ። ይህ ከሊማ ደግሞ በሶስት እንደሚካፈል እንመጣበታለን። اسم وفعل وحرف የምንለው ከሊማ ነው። እዚች ጋር ግን ሙዓሊፉ የጀመረው ከከላም ነው የጀመሩት። ከላም ማለት ንግግር ማለት ነው። ንግግርም ባይሆንም ንግግር ብዙ አነፍተ ነገሮችን ሀረጎችን አንድ ላይ የያዘ ንግግር ይባላል። ነገር ግን እዚች ጋር አነፍተ ነገር ማለት እንችላለን፣ ንግግርም ልንል እንችላለን። ስለዚህ ከላምና ከሊማ ልዩነቱን በዚህ አይነት ሁኔታ መረዳት አለብን። ጠቅለል ባለ ሁኔታ ለማስቀመጥ ነው፣ በኋላ እንዳይምታታብን ነው። ስለዚህ እኛ አሁን የምንናገረው ስለ ከሊማ አይደለም። ስለምን አይደለም? ስለ ከሊማ አይደለም፣ ስለ ከላም ነው የምናወራው። ይሄንን ግልጽ ላድርግላችሁ እፈልጋለሁ። ስለ ከሊማ እና ስለ ከላም ልዩነቱ የበለጠ እንደገና ደግሞ አቅሳሙል ከላም ብሎ ኢማሙ አጅሩሚ ያስቀመጡት اسم وفعل وحرف ብሎ ያስቀመጡት እዛ ጋር ስህተት ነው አሉ። استدراك አድርጓል። ያ ተቅሲም እስምና ፊዕልና ሐርፍ ተብሎ የተከፋፈለው ከሊማ ነው እንጂ ከላም አይደለም። ይሄንን ኢንሻአላሁ ተዓላ በሚቀጥለው ትምህርት ላይ እንመጣበታለን። ለዛሬው ማወቅ ያለብን ተሸቱት እንዳይሆንባችሁ፣ የሐሳብ መዘባረቅ እንዳይሆንባችሁ ዛሬ የምንነጋገረው ስለ አነፍተ ነገር ነው። በአረበኛ ቋንቋ አንድ አነፍተ ነገር ተብሎ የሚወሰደው ምንን ካሟላ ነው የሚለው ነገር እንደ ሸርጥ ነው የተወሰደው። ታሪፍ ነው፣ ግን ታሪፍ ነው። የከላም ታሪፍ ቢሆንም ታሪፍ ውስጥ ምንድን ነው የምናገኘው? ሸርጦቹን ነው የምናገኘው ማለት ነው። ጠይብ፣ ይሄን ያህል ከተረዳን በኋላ ወደ እንትኑ እንሄዳለን። ባላፊኩም ጠይብ፣ ይሄን ላጥፋው። አሁን ምንድን ነው ያልነው? አንድ ከላም ከላም ሊያሰኘው የሚችለው አንድ አረፍተ ነገር ሊያሰኘው የሚችለው በአረበኛ ቋንቋ ያ ከላም ለፍዝ መሆን አለበት። ለፍዝ ማለት በአንደበታችን የምንናገረው ድምጽ ያለው ነገር መሆን አለበት። ለፍዝ ስንል ምንን እያስወጣን ነው? ምን እያስወጣን ነው? እስኪ ጻፉልን። ለፍዝ መሆን አለበት ግን ስንል ምንድን ነው ከዛ ውስጥ የሚወጣው? ተፈዱል ያ ጀማ፣ ከዚህ በፊት ትንሽ የቀራችሁት አልኢሻራ። አሕሰንቱም። ምንድነው ኢሻራ? ምን ሊሆን አይችልም? ከላም ሊሆን አይችልም። እንደማ እንደ ነሕውይን ማለት ነው። ድምጽ የሚሰማ ድምጽ መሆን አለበት። አነፍተ ነገር ተብሎ ለመፈረጅ አንድ ከላም ምን መሆን አለበት? ድምጽ ወይንም የሚሰማ ድምጽ መሆን አለበት። ለምሳሌ ልንግባባ እንችላለን በአሻራ ወይንም ምልክት። አሻራ ሲሆን በአማርኛ ምልክት ነው። በአረበኛ ኢሻራ። ኢሻራ ስናደርግ ስናመለክት፣ ለምሳሌ አንድ ሰው ለመጥራት ስንፈልግ በእጃችን እንደዚህ ብለን ስንጠራ ምን እያደረግን ነው? ተግባብተናል። ያ ሰው ቀጥታ ወደኛ ይመጣል። ግን ቢኢሻራ በምልክት ነው፣ ተግባብተናል። ነገር ግን عند النحويين ነሕውን የቀሩት ወይንም ህግ ያስቀመጡት هل يسمى كلاما؟ لا يسمى كلاما። በአረበኛ ሰዋሰው ያ ነገር የተከሰተው በኔና በዛ ሰው መካከል የተከሰተው መግባባት ቢኖርም ነገር ግን لا يسمى عند النحويين ማለት ነው። ናሕው ሰዎች ጋር ምልክት ምን አይሆንም ማለት ነው። አነፍተ ነገር አይሆን ማለትም ከላም ሊሆን አይችልም ማለት ነው። ስለዚህ ምንድነው ለፍዝ መሆን አለበት፣ የሚሰማ ድምጽ መሆን አለበት። ጠይብ፣ ሁለተኛ ደግሞ እዚች ጋር ምን ሊወጣ ይችላል? አንዳንድ ዑለማዎች አላወጡም፣ አንዳንድ ሰው ዑለማዎች ያወጡታል። እሱ ምንድነው? ኪታብ መጽሐፍ፣ አልኪታባ ጽሁፍ። እንግዲህ አንድ ሰው የሆነም ኪታብ ይጽፍና ያንን የተጻፈው አነፍተ ነገር ስናነብ እንረዳለን። هل يسمى كلام عند النحويين የሚለው ብዙ ክርክሮችን የናሕው ሰዎች ጋር ክርክር አንስቶ ነበረ። هل يسمى الكتابة መጽሐፍ ምን ይሆናል ወይ ተብሎ ሲከራከሩ አንዳንዶቹ አይ አይሆንም፣ ከላም አይሆንም፣ ለፍዝ መሆን አለበት፣ ድምፅ አልተሰማም፣ ስለዚህ الكتابة لا يسمى كلام የሚሉ አሉ።
ግን አብዛኛዎቹም ደግሞ አይ يعتبر الكلام اعتبار ይሰጠዋል። ለምንድን ነው? መግባባት ተፈጽሟል። ያ ነገር ሰው እየቀራ ምን ያገኛል? ፋይዳ ያገኛል። ስለዚህ ምንድን ነው ምን ማለት እንችላለን አሉ بارك الله فيكم الكتابة ምን ይሆናል አሉ፣ እንትን ሊሆን ይችላል አሉ፣ ከላም ሊሆን ይችላል ይላሉ። على كل حال ዋናው እኛ ጋር እዚች ጋር ማወቅ ያለብን ለፍዝ መሆን አለበት ስንል ምንን ለማስወጣት እንደሆነ እንድንገነዘብ ያህል ብቻ ነው። ጠይብ፣ ወደ ኪታቡ እንመለስ። ሁለተኛው ሸርጥ ደግሞ አልሙረከብ፣ ሙረከብ መሆን አለበት ተባለ። ይህንን ላጥፋው። አሁን ለፍዝ የሚሆን አይተናል። ሁለተኛ ደግሞ ምን መሆን አለበት አሉ? ሙረከብ መሆን አለበት። ሙረከብ ማለት አፍወን፣ ሙረከብ ማለት በአማርኛ እናስቀምጥ። በአማርኛ ከአንድ ቃል በላይ የተሰባሰበ መሆን አለበት፣ መሆን አለበት። هذا المركب ከአንድ ቃል በላይ የተሰባሰበ መሆን አለበት። አንድ ቃል ለብቻው ከላም አይሆንም ማለት ነው። አሁን ለምሳሌ አንድ ሰው ኻሊድ ከሚል ከሆነ ዛሬ ቀኑ ሙሉ አንድ ሰው ኻሊድ ኻሊድ ቢል هل يسمى كلاما عند النحويين? አይሆንም። ስም ማለትም ሊሆን አይችልም፣ ከላም ሊሆን አይችልም። لأنه ليس مركب፣ የተሰባሰበ ከአንድ ቃል በላይ የተሰባሰበ አይደለም። طيب፣ ስለዚህ ምኑ መሆን አይችልም? ከላም ሊሆን አይችልም። ይሄ ነው ሁለተኛው መስፈርት። ሶስተኛው ሙፊድ። ሶስተኛው እዚች ጋር ምንድን ነው? ሙፊድ። ሙፊድ ማለት ያ ጀማዓ ምን ማለት ነው? ጥቅም የሚያስገኝ መሆን አለበት። እዚች ጋር ጥቅም የሚያስገኝ መሆን አለበት፣ ወይንም ጠቃሚ ወይንም የሆነ ነገር የምንረዳው መሆን አለበት። ያ የምንረዳው በኋላ ላይ እንትኑ ላይ ያመጡታል። ሁለት ነገር መከሰት አለበት። ሙፊድ ለመሆን ሁለት ነገር ነው መከሰት ያለበት። አንደኛው ተናጋሪው፣ ሁለተኛ ደግሞ ሰሚው። ይህንን እነዚህ ሁለት ሸርጦች መሟላት አለበት። ምን ለመሆን? ሙፊድ ለመሆን። አንደኛው ተናጋሪው ስንል ተናጋሪው ያንን አረፍተ ነገር ምን ሆናል? ተናግሮ ማቆም የሚችል ከሆነ ተናግሮ ማቆም ይችላል። ምን ከሆነ? ከላም ከሆነ ወይንም ተናግሮ ያቆመ ከሆነ ሌላ ነገር የማይጨምርና በቃ ተናግሮ ጸጥ ማለት የሚችል ከሆነ ተናጋሪው ያ ከላም ሙፊድ ነው ማለት እንችላለን። ሁለተኛ ሰሚው፣ ሁለተኛ ደግሞ ምንድን ነው? ሰሚው። አንደኛው ተናጋሪ፣ ሰሚው ደግሞ ያንን ከላም የሚሰማ ሰሚው አዳማጩ ደግሞ ሌላ ነገር የማይጠብቅ ከሆነ፣ ጆሮውን ቀስሮ ሌላ ነገር የሚጠብቅ ከሆነ፣ ከንግግሩ አንድ ሰው የሆነ አረፍተ ነገር ተናግሮ ሰሚው ይሰማና እንደገና ደግሞ ገና ጆሮውን ቀስሮ እያዳመጠ ነው። Okay፣ ከዚህ በኋላ ምንድን ነው የሚለው ጠይብ ብሎ የሚጠብቅ ከሆነ ያ ከላም ሙፊድ አይደለም እንደማለት ነው። እነዚህ ሁለት ነጥቦችን ማሟላት አለበት ሙፊድ ለማለት። ተናጋሪው ተናግሮ ማቆም አይችልም። ሰሚው ደግሞ ሌላ ነገር መጠባበቅ የለበትም ሙፊድ ለመሆን። ሙፊድ ደግሞ ካልሆነ ደግሞ ያ አረፍተ ነገር ያ ከላም ከላም ሊሆን አይችልም። አንደኛው ይሄ ነው። ሶስተኛው ይሄ ነው። አራተኛው ቢልወድዒ። ወድዕ ማለት ወደዓ ማለት አስቀመጠ ማለት ነው በአረበኛ። ወደዓ ማለት አስቀመጠ። ያ ማለት አረቦች አንድን ቃል በአረፍተ ነገሩ በከላም ውስጥ ያሉት የተካተቱት ቃላቶች የአረበኛ ፊደላቶች መሆን አለባቸው። አረቦች የሚጠቀሙበት ቃላቶች መሆን አለበት። ወድዕ መሆን አለበት። እነሱ ያስቀምጡት መሆን አለበት። ለምሳሌ አንድ ሰው መሮጥን ጀራ ለማለት ሌላ ቃል የሚጠቀም ከሆነ፣ አማርኛ ወይንም እንግሊዝኛ ወይንም ሌላ ቃል የሚጠቀም ከሆነ በዛ ምትክ ምን ሊሆን አይችልም ማለት ነው። ያ ከላም ያ አረፍተ ነገር ሙሉ አይደለም። ለፍዝም ቢሆንም ሙረከብም ቢሆንም ሙፊድም ቢሆንም ነገር ግን ከአረበኛ ውጭ የሚጠቀም ከሆነ ያ ከላም ከላም ተብሎ አይፈረጅም። هذا هو. طيب እንግዲህ በአማርኛ ይሄን ያህል ከትርጉሙን ካየን በኋላ መትኑን ማለት ነው ወደ ሸርሑ እንሄዳለን። ወደ ሸርሑ ስንሄድ መትኑን እዚህ ላይ አስቀምጠናል። ወደ ላይ አለ፣ እስካሁን መትኑ አለ። አሁንም ለምንድነው ስለ ይሄኛው መትን ነው ሸርሕ የሚያደርግልን ሳሒቡ ሸርሕ ማለት ሳሒቡ አልሙምቲዕ። ጠይብ ወደ ኪታቡ ሸርሕ ስንሄድ አሸርሑ ይላል፣ ትንታኔው ይለናል። ማን ነው የሚለን? ሳሒቡ ሙምቲዕ። ትንታኔው የአሁን ያየነው ለማለት ነው። በዳአ ጀምሮ እንመለከታለን። አልሙሰኒፉ ሙሰኒፉ ማለት ኪታቡን የጻፉት ማንን ነው? አልአጅሩሚያ። ጠይብ አቡ አብድላህ መሐመድ ኢብኒ መሐመድ አልአጅሩሚ ናቸው። እሳቸው በዳአ ጀመሩ። ምንድን ነው የጀመሩት? ቢተዕሪፊ ትርጉሙን በማስቀመጥ። የምን ትርጉም ያ ጀማዓ? ከላም። የከላምን ትርጉም በማስቀመጥ ሙሰኒፉ ጀመሩ። ለምንድን ነው ከከላም የጀመሩት? ሊአነ ነሕወ፣ ለምንድን ነው ነሕው እኮ ምክንያቱም እዚች ጋር መሀል ላይ ምክንያቱም እንደማለት ነው። በዚህ መሀል አለ። ምክንያቱም ሊአነ ነሕወ ነሕው ስለሆነ ነው። ነሕው ስለሆነ ነው። እዚች ጋር ምንድን ነው? ሊአነ ነሕወ ነሕው ስለሆነ ነው። ምኑ የምንማረው ህጉ የተቀመጠው ሁሉ ነገር የተደረገው ለምንድን ነው? ሊኢቃመቲ ልከላሚ። ሊኢቃመቲ ማለት ማቆም ማለት ነው ቀጥተኛ ትርጉሙ። ነገር ግን የተፈለገው ምንድን ነው? ከላምን፣ ንግግርን፣ አረፍተ ነገርን ሊኢቃመቲ ማለት ለማስገኘት ነው። ያ እስከሆነ ድረስ ከምን ጀመረ ሙሰኒፉ? ከከላም ጀመረ። ታዕሪፉ ምንድን ነው? ታዕሪፉን ከከላም ስለጀመሩ ለዛ ነው ለከላም በከላም የጀመሩት። ጠይብ በከላም መጀመር ፈልገው ቃለ እንዲህ ብለው ጀመሩ። ቃለ አይ ቃለ አልአጅሩሚያ አልከላሙ ከላም ማለት ትርጉሙ ሁወ እሱ አለፍዙ ለፍዝ የሆነ ነገር ነው። አልሙረከብ የሆነ ነው። አልሙፊድ የሆነ ነው። ቢልወዲዕ የሆነ ነው በማለት አስቀመጡ። ይህንም መትኑ በትንታኔው ተመልክተናል ማለት ነው። ጠይብ ከዛ በኋላ ሙምቲዕ ሸርሑ ምን ይላል? ሌላ ነጥብ ወደ ሌላ ነጥብ ሄደ ማለት ነው። ምን አሉ? ፈላ ቡደ አን የጅተሚዐ ፊል ከላሚ አርበዓቱ ኡሙርን። ይህ ታዕሪፍ ማለት ናቸው። ይህ አሁን እዚች ጋር የተቀመጠው ታዕሪፍ ለምንድን ነው ይህን ታዕሪፍ ያስቀመጡት ይላሉ። ፈላ ቡደ ግዴታ ይሆናል፣ ግዴታ ይሆናል። ምኑ ነው ግዴታ የሚሆነው? አን የጅተሚዐ አንድ ላይ መሰባሰብ አለበት፣ መገኘት አለበት። ፊል ከላሚ በከላም ውስጥ በአረፍተ ነገር ውስጥ አርባዓቱ እሙር አራት ነገሮች፣ አርባዓቱ እሙር ነገሮች ማለት ነው። አራት ነገሮች መገኘት አለባቸው በማለት የከላምን ታዕሪፍን በሸርጥ አስቀመጡ ማለት ነው። እነዚህ አራቶቹ መገኘት አለበት። አንድ ከላም ከላም ሊያስብለው የሚችለው ምንድን ነው አሉ? እነኚህ አራት ነገሮች ከተሰባሰቡበት ነው ብለው አስቀመጡ ማለት ነው። አሁን ቅድም በአማርኛ ትንተና ያደረግነው አልሙምቲዕ በዚህ አይነት ሁኔታ ይተነትሉናል። ከዛ በኋላ አሐዱሃ አንደኛው እዚህ ጋር ከለሩ ሲቀየር ተመልከቱ። አለፍዝ እዚህ ጋር ተቀይሯል። ከለሩ ከዚህኛው ጋር አንድ አይደለም። ከለሩ ከዚህ ጋር አንድ አይደለም። ያ ማለት ስለ ለፍዝ እያወራን መሆኑን ተገንዘቡ ማለት ነው። ጠይብ ስለ ለፍዝ እያወራን ነው። ጠይብ አሐዱሃ አንደኛዋ ከምኗ ከኡሙሩ ማለት ነው። አርባዓቱ ኡሙር አላለም። አሐዱሃ አንደኛዋ አንተኩነ ለፍዘን ለፍዝ መሆን አለበት። አይ ማለት እንደማለት ነው።
ለፍዝ መሆን አለበት ማለት صوتا ድምፅ መሆን አለበት፣ مشتملا ያካተተ ወይም የተሰባሰበ፣ على بعض حروف الهجائية፣ على بعض ከአንዳንዶች ሕሩፎች የተሰባሰበ። የትኛው? ሂጃኢያ። ሂጃኢያ ማለት ከአሊፍ እስከ ያ حروف الهجائية ይባላል። ከነዛ የተሰባሰበ ምን መሆን አለበት? ድምፅ መሆን አለበት። ከነዚህ ሐርፎች የተሰባሰበ ማለት ነው። ያን ጊዜ ያ ድምፅ የሚሰማ የሚነገረው ነገር ከአረበኛ ሕሩፎች የተውጣጣ ነው ማለት ነው። እዚች ጋር ለምንድን ነው بعض ያለው? بعض ለምንድን ነው ያለው? ማን ነው የሚጽፈው? ሞክሩ። ከከፊል ለማለት ለምንድን ነው ከፊሉ? نعم። ለምንድን ነው? ከሁሉም አረፍተ ነገር ከሁሉም ሕሩፍ አይደለም። አንድ ከላም ስንናገር ሁሉንም ሕሩፍ ያዘ ማለት አይደለም። ገባችሁ? አሁን ለምሳሌ እኔ فلا بد أن يجتمع في الكلام أربعة أمور አሉ። እዚች ጋር እዚህ ውስጥ የተሰባሰቡት ሕሩፎች ፊደሎች፣ ሕሩፍ ማለት ፊደል ማለት ነው። ከከፊሉ የአረበኛ ፊደል የተሰባሰበ ሲባል አንድ ከላም ለመስራት እንዳለ ሁሉም የአረበኛ ፊደሎች ተሰባሰቡ ለማለት አይደለም። ከከፊሉ ማለት ነው። በከፊሉ ነው የሚሰራው። ለምሳሌ ከላም ከምንድን ነው? ከአሊፍና ከላምና ከላምና ከካፍና ከላም ከሚም ነው የተሰራው። ሌሎቹ ሕሩፎችም አሉ። ነገር ግን አንድ ቃል ከተወሰነ ቃላቶች ሊፈጠር ይችላል ማለት ነው። ጠይብ፣ ወደሚቀጥለው እንሂድ። فلا بد أن يجتمع في الكلام أربعة أمور. الثاني ሁለተኛው እዚች ጋር ተቀይሯል። ስለምንድን ነው የምናወራው? ስለ ሙረከብ። أن يكون مركبا ሙረከብ መሆን አለበት ሲባል أي ማለት مؤلفا ምን የሆነ የተሰራ ወይንም የተቀመጠ የተሰባሰበ من كلمتين ከሁለት ቃል ነው መሆን ያለበት። أو ወይንም أكثر ከሁለት ቃል በላይም ሊሆን ይችላል። ለምሳሌ ይሄኛው ምንድን ነው? ከላም ነው። ነገር ግን በስንት ቃል ነው የተቀመጠው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ይሄ ብዙ ብዙ ነው ማለት ነው። ግዴታ በሁለት ቃል ሳይሆን ሁለትና ከሁለት ቃል በላይ የተሰባሰበ መሆን አለበት አንድ ከላም ከላም ለመባል በአረበኛ ትምህርት ማለት ነው። በአረበኛ ነሕው ማለት ነው። ያ ነው ሙረከብ ማለት። ቅድም እንዳልነው أي مؤلفا من كلمتين ከሁለት ቃልና أو أكثر ከዛ በላይ የተሰባሰበ መሆን አለበት። ያ ማለት አንድ ቃል ለብቻው አንድ ቃል ወይም አንድ ምንድን ነው ከሊማ፣ አንድ ከሊማ ምን መሆን የለበትም፣ ምን መሆንም አይችልም፣ ከላም ሊሆን አይችልም ማለት ነው። ይሄ ነው ከዚህ የምንረዳው ማለት ነው። በምንቀጥለው ስንመለከት الكلام هو اللفظ المركب المفيد። ሶስተኛው أن يكون مفيدا ጥቅም የሚያስገኝ መሆን አለበት። أي ይህ ማለት ጥቅም ማስገኘት ነው ማለት يحسن መልካም ይሆናል ማለት ይችላል እንደማለት ነው። سكوت ጸጥ ማለት ይችላል። المتكلم የሚናገረው የከላሙ ባለቤት የአረፍተ ነገሩ ባለቤት በሚናገርበት ጊዜ يعني المتكلم عليه السكوت المتكلم عليه በዛ ላይ በተናገረው ከላም ላይ ምን መሆን ይችላል? ዝም ማለት ይችላል። ዝም ካለ ምንድን ነው? አረፍተ ነገሩ ሞልቷል ማለት ነው። ነገር ግን ዝም ማለት የማይችል ከሆነ ያ አረፍተ ነገር ሙፊድ አይደለም፣ ሙሉ አረፍተ ነገር አይደለም። ሙፊድ ማለት ሙሉ ማለት እንችላለን። ቅድም እንደተነጋገርነው ሙሉ አረፍተ ነገር። ሙፊድ ማለት ያ ማለት ነው። ሙሉ አረፍተ ነገር አይደለም፣ የጎደለ ነገር አለ፣ ጥቅም አላስገኘም እንደማለት ነው። ጠይብ፣ ከዛ በኋላ ሼኹ አራቢዓ አራተኛው ሸርጡ እዚች ጋር ከለሩ ተቀይሯል። አራቢዑ አራተኛው ሸርጡ ምንድን ነው? ባረከላሁ ፊ አን የኩነ ቢልወድዕ ወደዓ አስቀመጠ ነው። ቢልወድዕ ማለት አረቦች ያስቀመጡት መሆን አለበት። አይ ቢወድዕ አልዓረቢ አረቦች ያስቀመጡት ቢአን የኩነ በመሆን ማለት ነው። ሚን ከላሚሂም ከንግግራቸው ገባችሁ? እነሱ የሚጠቀሙት ቃላት ለአንድ ነገር ስያሜ ወይም ለፊዕል ስያሜ ብቻ አይደለም። ቅድም በስያሜ ብቻ ነው እንትን የሰጠሁት ምሳሌ የሰጠሁት ኻሊድ ከተባለ ለዛ ነው ቅድም የተናገርኩት ማለት ነው። ምን ሊሆን ይችላል? ደረባ አረቦች ተስማምቶ ደረባን በምንድን ነው በአረበኛ አንድ ሰው አንድ ነገርን መምታት ወይንም መምታትን ነው። ይህንን ደረባ ትቶ ሌላ ነገር የምንጠቀም ከሆነ ምን ሊሆን አይችልም ማለት ነው። አረበኛ ሊሆን አይችልም። የአረበኛ አረፍተ ነገር ሊሆን አይችልም ማለት ነው። ጠይብ እንቀጥልና መጨረሻ ላይ አልከላሙ ሁወ ለፍዙ ሙረከቡ ሙፊድ ካለ በኋላ ምሳሌ ያመጡ። ማነው ይሄን ምሳሌ ያመጣው? ያ ጀማ ማነው ይሄን ምሳሌ ያመጣው? المصنف أحسنتم، صاحب الممتع ሙሰኒፉ አይደለም። طيب ምን አሉ? ወደ ኪታቡ እንመለስ። ነሕው ምሳሌ ቀውለከ የአንተ ንግግር አንድ ሰው ሲናገር ማለት ነው። ቀውለከ አንድ ሰው አልዕልሙ ናፊዑን የሚል ከሆነ هل هذا كلام؟ نعم هذا يسمى كلام ከላም እንላለን ማለት ነው። ለምንድን ነው ከላም ያልነው? የተቀመጡ እንትኖቹ በሙሉ ምንድን ነው ከላም ማለት እንችላለን። ለምንድን ነው አልዕልሙ ናፊዑን አንድ ሰው ብሎ ሲናገር እውቀት ጠቃሚ ነው ብሎ ከተናገረ ያ ሰው ምንድነው ጸጥ ማለት ይችላል። አልዕልሙ ናፊዑን ለፍዝም ሆነልን፣ ሙረከብ ሆነን አልዕልሙና ናፊዕ ሁለት ከሊማቶች መጡልን። ጠይብ አልሙፊድ ሙፊድ ነው፣ እንደገና ደግሞ ቢልወድ አልዓረቢ ነው ማለት ነው። አልዕልሙ ናፊዕ እነዚህ ሸርጦችን በሙሉ ያሟላ ነው ማለት ነው። ጠይብ ወነሕው ቀውሊሂ ተዓላ ምሳሌ አሁን ከሰው ንግግር አመጡ። ከዛ በኋላ ሁለተኛ ደግሞ ከቁርአን አንቀጽ ማለት ወነሕው ቀውሊሂ ተዓላ የአላህ ንግግር ወከለመ አላሁ ሙሳ ተክሊማ هل هذا كلام؟ نعم هذا كلام. لماذا؟ لأنه لفظ. لماذا؟ لأنه مركب. لماذا؟ لأنه مفيد. لماذا؟ لأنه بالوضع. እነዚህ ሸርጦችን በሙሉ የሚያሟላ ሆኖ እናገኛለን ማለት ነው። ወቀውል ነቢዩ ሰለላሁ ዐለይሂ ወሰለም ለዛ ነው ሳሒቡ ሙምቲዕ ምንድነው ማስረጃዎች ከቁርአን አንቀጽ ብዙ ጊዜ ያመጣሉ። ወቀውል ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን ምን አሉ? ኢነመል አዕማሉ ቢንያት። እንግዲህ ይህን ሐዲስ ስንመለከተው ይሄኛው part ማለት ነው ኢነመል አዕማሉ ቢንያት ምንድነው? ከላም ነው። لماذا كلام? لأنه እነዚህ ሸርጦችን በሙሉ የሚያሟላ ስለሆነ ነው ከላም ብለን የምንደመድመው ማለት ነው። ይህንን በዚህ በምሳሌ ሙፊድ የሆኑት ከላሞች ሙፊድ የሆኑ ጁምላዎች እዚህ ጋር አምጥተው ሼኹ ማለት ነው። ከዛ በኋላ ወደ ጥያቄ ይሄዳሉ። ወደ ምንድነው የሚሄዱት? እንደ የክፍል ስራም ይሆናል የቤት ስራም ሊሆን ይችላል። ጠይብ ምን ይላል ሼኹ? ጥያቄ ያስቀምጡ ዳ አስቀምጥ አላመተ ይህንን ዓላማ አስቀምጥ፣ ይህንን ዓላማ አስቀምጥ። አማሙል ከላም النحويين لا، أمام الكلام النحوي وعلامة ይሄንን ደግሞ አስቀምጥ أمام غيره ምንድን ነው? ይሄንን ምልክት ታስቀምጣላችሁ። ይሄ ምልክት የሚቀመጠው ምንድን ነው? كلام عند النحويين ይሄ ጁምላ ይሄ አረፍተ ነገር كلام ነው ወይስ كلام አይደለም? كلام ከሆነ ይህንን ምልክት አስቀምጡ ማለት ነው። وعلامة ይህንንም ዓላማ ደግሞ ምንድነው? غيره ማለት أي غير كلام ማለት ነው። عند النحويين ነሕዊዮች ዘንድ كلام ያልሆነው ከሆነ X አስቀምጡበት። مع بيان السبب ሰበቡን ከመግለጹ ጋር፣ بيان ማለት መግለጽ ወይም መናገር። بارك الله فيكم። كلام ን طيب ሼኹ የመጀመሪያውን ሰሩ። ምን አሉ? الكتاب አሉ። الكتاب هل كلام أم لا? ሼኹ አስቀመጡና X አስቀመጡበት። بمعنى كلام አይደለም። لماذا؟ لأنه غير مركب مركب አይደለም። አንድ كلمة ብቻ ነው። አንድ ቃል ብቻ ነው። አንድ ቃል ብቻ ደግሞ عند النحويين لا يسمى كلاما። ስለዚህ لأنه غير مركب ብሏል። طيب ሁለተኛው ደግሞ እኛ አንድ ላይ እንስራ። إذا بدأ الدرس هل هذا مفيد أم غير مفيد؟ هل هذا كلام أم لا؟ عفوا، هذا كلام ነው ወይስ كلام አይደለም? መልሱ። بارك الله فيكم። ስንት ሰው? ሁለት ሰው መለሰ፣ አራት ሰው መለሰ። ወደ 100 ሰው ነው ያለው። ወደ 100 ሰው እየተማረ ነው። كلام ነው ወይስ كلام አይደለም? يا جماعة إذا بدأ الدرس ትምህርቱ በጀመረ ጊዜ፣ إذا ማለት ጊዜ ማለት ነው። ትምህርቱ በጀመረ ጊዜ፣ بدأ ማለት መጀመር፣ الدرس በጀመረ ጊዜ። طيب كلام ነው ወይስ كلام አይደለም? طيب ብዙ ሰዎች كلام አይደለም እያሉ ነው። طيب ለምን? بارك الله فيكم። لأنه ምን ልጻፍ? غير أيوه غير ماذا يا جماعة؟ غير مفيد. أحسنتم. لأنه غير مفيد. فهم؟ ይሄ ሁለተኛ ምሳሌው ይሄ ነው። هل لفظ يا جماعة؟ ይሄኛው ባ هل لفظ؟ نعم لفظ. هل المركب؟ نعم مركب. هل وضع؟ نعم بالوضع ነው። ነገር ግን እዚች ጋር የቀረው ምንድነው? مفيد አይደለም። አንድ ሰው ተናጋሪው إذا بدأ الدرس ብሎ ጸጥ ማለት የለበትም። طيب ምን ተከሰተ? ትምህርቱ ባለቀ ጊዜ ብሎ አንድ ሰው ተናግሮ ማቆም አይችልም። ቅድሙን ሸርጡን እናስታውስ። የሚሰማው ሰው ደግሞ ሌላ ነገር ይጠብቃል ከኡስታዱ ምንድን ነው የሚለው ብሎ ማለት ነው። ስለዚህ مفيد ስላልሆነ እንደፈለገ مركب ከመሆኑ ራሱ ከ مركب ከመሆኑ የተነሳ ወደ ሶስት ከሊማቶች ነው ያሉት። إذا አለ፣ بدأ አለ፣ درس አለ። ሶስት ናቸው እንደ مركب የሆኑት። ስለዚህ العبرة ليس بمركب ለማለት ነው። مركب መሆን ብቻ ሳይሆን ያ كلمة የከሊማቶች ስብስብ ምን መሆን አለበት? يا جماعة مفيد መሆን አለበት። مفيد ካልሆነ ምንድን ነው? بارك الله فيكم كلام ሊሆን አይችልም ማለት ነው። طيب المثال الأخير የመጨረሻው مثال እንመልከት يا جماعة። የመጨረሻው ምልክት يعني እንትኑ ላይ ምን አሉ? ወደ ኪታቡ ስንሄድ المستشار مؤتمن፣ የመጨረሻው المستشار مؤتمن። المستشار አንድ ሰው እስኪ ምከረኝ ብሎ አንድ ሰው ጋር ከተመጣ مؤتمن መሆን አለበት፣ የሚያማክሩት ሰው ማለት ነው። هل هذا كلام أم غير كلام ነው ወይስ كلام አይደለም? X ነው ወይስ right ነው? እዚች ጋር ምን ላስቀምጥ? እዚች ጋር ምን አስቀምጠናል? X ነው።
يلا مفيد مفيد ነው፣ كلام ነው። أحسنتم፣ አብዛኛዎቻችሁ كلام ነው እያላችሁ ነው። طيب፣ ስለዚህ ምንድን ነው የማስቀምጠው? Right አስቀምጣለሁ ማለት ነው። لماذا المستشار مؤتمن የምንል ከሆነ هل هذه الجملة ይቺ جملة ምንድን ነች? لفظ ነች? አው لفظ ነች። ይኸው እየሰማን ነው። مركب ነው? نعم مركب من مستشار ومؤتمن፣ አንድ ሁለት مركب ሆነ። هل مفيد؟ نعم مفيد። المستشار مؤتمن ብዬ ማቆም እችላለሁ። የሚያዳምጠው ሰው ደግሞ ሌላ ነገር አይጠብቅም። አዎ የታወቀ ነው። አንድ ሰው የሆነ ነገር ምክር ላንተ ሊቀበል ብሎ ሚስጥሩን የተለያዩ ነገሮችን እንድትመክረው ብሎ የሆነ ነገር ከነገረ لابد أن تكون مؤتمنا፣ مؤتمن መሆን አለበት። ያን ከዚህ جملة የምንረዳው ይሄ ነው። አንድ ሰው مؤتمن መሆን አለበት المستشار ብለን ምን ይሆናል? مفيد ሆኖ እናገኛለን። يا جماعة بالوضع ነው። نعم الكلمة مستشار عربية، مؤتمن عربية። ስለዚህ እነዚህ አራቶቹንም ስለሞላ ይሄ جملة ምንድን ነው? مفيد ነው። ምንድን ነው? كلام ብለን كلام ነው ብለን መደምደም እንችላለን ማለት ነው። طيب የመጨረሻው ጥያቄ ضع አስቀምጥ كل كلمة كلمة። አያችሁ አሁን ስለ كلام እያወራ አይደለም። እዚች ጋር ታዲያ ምን ልበለው? ትርጉሙ كلمة ማለት ምንድን ነው ብለናል? ጻፉ። كلام አረፍተ ነገር ካልን كلمة ስ ምንድን ነው ያልነው? يا جماعة كلمة ምንድን ነው? ቃል። أحسنتم። ضع ታስቀምጣለህ። كلمة كلمة ታስቀምጣ من كلمات الآتية አሁን ከዚህ በታች የተጻፉት የተቀመጡት ከሊማቶች في كلام النحو ነሕው ሰዎች ጋር كلام ነው ተብሎ የተፈረጀ ማለትም እነዚህን ሸርጦቹን ያሟላ مركب من كلمتين مركب የተሰባሰቡ من كلمتين ከሁለት ከሊማቶች የተሰባሰበ። አሁን ጠያቂው ሁለት كلمة ነው የፈለገው እንጂ አንድ كلام እንደ نحويين ለመሆን ከዛ በላይ መጠቀም እንችላለን። ሶስትም፣ አራትም፣ አምስትም፣ 10ም መጠቀም እንችላለን። ከዛ ሁሉ የተሰባሰበ ከሁለት በላይ ብለናል። ከሁለት በላይ በፈለገው ቁጥር የተሰባሰበ اجتماع ያደረጉ የተሰባሰቡ ከሊማቶች ሊሆን ይችላል። ነገር ግን እዚች ጋር ጥያቄ ምንድን ነው? مركب من كلمتين። طيب ይህንን እንደ ቤት ስራ ትሰራላችሁ። አንደኛውን እንስራ። زيد እስኪ ጻፉልን። የሆነ አንድ كلمة ጨምረን ከዘይድ ጋር كلام እናድርገዋ። ለምንድን ነው አንድ ሰው ቆሞ زيد የሚል ከሆነ ቀኑን ሙሉ ዘይድ ምን ሆነ ዘይድ كلام አይሆንም እንደ አረብ ማለት ነው። ይሄ ልጅ ሰው ያበደ እንዴ ምንድነው ዘይድ ዘይድ የሚለው? ስለዚህ ምን ማድረግ አለብን? የሆነ كلمة አምጥተን ምን ማድረግ አለብን? كلام ማድረግ አለብን ማለት ነው። ለምሳሌ قام زيد የምንል ከሆነ ምን ሆነ ማለት ነው? قام ምንድን ነው? كلمة ነው። አሁን ምንድን ነው ይሄ مفيد ሆነ። ዘይድ ማለት ዘይድ እየቆመ ነው ወይም ቆመዋል ማለት እንችላለን ማለት ነው። ስለዚህ በዚህ አይነት ሁኔታ المكتبة الشمس إن شاء الله تعالى ትሰራላችሁ። የት ውስጥ ነው የምትጽፉት? ለጥያቄና መልስ የተዘጋጀ ሳይሆን ለሙራጃ የተዘጋጀው የገባችሁት ወንድምና እህቶች በሴቶችም በኩል በወንዶችም በኩል ቻይናል ተከፍቷል ለሙራጃዓ ማለት ነው። እዛ ላይ ትጽፉና ላላላ እዛ ውስጥ አትጻፉ፣ ወደ እኔ እንዲመጣልኝ እኔ group ውስጥ ቻናል ውስጥ ስለሌለው ለመልስና ለጥያቄ የተዘጋጀ ሁላችሁም እንደምታውቁት ማለት ነው bot አለ። ያንን bot ነኩና ጥያቄና መልስ የሚለው እዛ ውስጥ ትጽፉልኛላችሁ። بارك الله فيكم። ይህን ይመስላል የዛሬ ትምህርታችን።
ኢንሻአላሁ ተዓላ ጥያቄ ካላችሁ በውስጥም በቦትም ትጠይቁኛላችሁ። እንዲሁም ደግሞ ጥያቄ ያለው ሰው ኢንሻአላህ በዛ አይነት ሁኔታ ጥያቄ ይቀበላለሁ። ባረከላሁ ፊኩም። ፌስቡክ ውስጥ ያላችሁት ወንድምና እህቶች ትምህርቱ በመሰረቱ በመደበኛነት እንትን ውስጥ ነው የሚሰጠው፣ ቴሌግራም ውስጥ ነው የሚሰጠው። ቴሌግራም ውስጥ ገብታችሁ መደበኛ ተማሪ መሆናችሁ ወይም እንደዚሁ ተከታትላችሁ መማር ትችላላችሁ። ባረከላሁ ፊኩም። ከተማሪዎች እዚህ ፌስቡክ ውስጥ ያላችሁ፣ live ውስጥ ያላችሁ link ኡን ላኩላቸው ኢንሻአላሁ ተዓላ፣ የቻናሉን link ማለት ነው። እኔም ለመላክ እሞክራለሁ። የቻናሉን link ላኩላቸውና እዚህ ፌስቡክ ያላችሁት ወንድምና እህቶች ማለት ነው። I think ልካለው መሰለኝ። አሁን የተላከውን link እዩትና እዚህ ውስጥ ነክታችሁ ወደ ቻናል ትመጣላችሁ። ቻናል ውስጥ ብዙ መልእክቶች አሉ። ያንን መልእክት አይታችሁ መግባት ትችላላችሁ። ባረከላሁ ፊኩም። አፍዋን፣ አንድ ጊዜ record ኡን ላቆመው። ይህን ይመስላል። በፌስቡክ የምትከተሉት ይህንን የተሰጠው እንትን አለ፣ link አለ። Live stream ብቻ ሳይሆን የቻናሉን የእውቀት ጀልባ ቻናሉን ስጧቸው ኢንሻአላሁ ተዓላ። በሙራጃ ውስጥ ያላችሁት መደበኛ ሆናችሁ በደንብ ለመማርካችሁ ሴቶቹም በሴቶች ሙራጃ ውስጥ መግባት አለባችሁ። እንዲሁም ደግሞ ወንዶቹ በወንዶቹ ሙራጃ ውስጥ መግባት አለባችሁ። ነገ ተፍሲር ይኖረናል። ከተፍሲር በኋላ ሁሉ ጊዜ ጁማ ጁማ ሳምንታዊ ጥያቄና መልስ አለ። ወይም ጥያቄ ያዘጋጅና አንደኛ ዙር አንደኛ ሳምንት አንድ ሳምንት ውስጥ የተማርነው ኪታቦቹን አምስቶቹንም ኪታብ ውስጥ የተውጣጡ መጠነኛ ጥያቄዎች ይኖራሉ። ያ ነገር የሚረዳን ምንድን ነው? በናህው የተማርነው፣ በፍቅህ የተማርነው አንዳንድ ነገሮች ተመልሰን እንድንገነዘብ ይረዳናል ማለት ነው። ስለዚህ ሳምንታዊ ጥያቄ አለ። ጥያቄው በሙራጃአ ወይንም በተለየ መልኩ አዘጋጅና እልክላችኋለሁ። ወጀዛኩሙላህ ኸይረን። የዛሬው ትምህርት በዚህ ላይ እናጠናቅቃለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።